አልታመመም።
እኔ አንዴ አስሊም የሆነ ቪዲዮ ሲያስተላልፍ live ላይ የቀረጹትን አይቼዋለሁ። ግን በኦሮምኛ ስለአንተ እንደሚያወራ ገብቶኛል፣ ግን ምን እንደሚያወራ አልገባኝም። ምን እያለ ነበር?
ጉበት የሚባል በሽታ የለውም፣ ውሸት ነው የሚል ወሬ ነው ያስተላለፈው። እኔ ጆን ላይ የሰራሁት ቪዲዮ የኔ account ትልቅ account ነው። የሰራሁት ቪዲዮ የለም፣ የምሰራውም ቪዲዮ የለም። ቢቻል ቢቻል እና ሁኔታ ቢመቻችልኝ እንዳንድ ሰው ለጆን ዳንኤል ይቅርታ ቢደረግለት ወላሂ ደስተኛ ነኝ። በብሔር በሃይማኖት ሳይለያይ እኔ የኔን ሀሳብ እውነቱን ማለት ነው የሆዴን ትፈልጋለህ? ጆን የአማራ ልጅ ነው። እኔ የአማራ ጥላቻ የለብኝም። ያለሁት ኢትዮጵያ ቦሌ አካባቢ ነው። አሁን እናገራለሁ። የፈለገው አካል የፈለገውን ነገር ያድርገኝ። ጆን ዳንኤል ጓደኛዬ ነው። አብሬ ባልበላም ልክ አብሬ እንደበላው ነው የማየው። በጣም ነው የሚያስብልኝ፣ ወንድሜ ነው። እንደሚያስብልኝና እንደሚወደኝ ሙባረክ ታመመ ተብሎ መጥቶ ገስቴ ላይ ቁጭ ብሎ ያለውን አመር ተቀብቶ የሰበሰበውን የሰጠኝ ያሰጠኝ ጓደኞቹን ስንት ጊዜ እርዳታ ሳደርግ እኔ ቤት ብሔር ሃይማኖት ሳይለይ መጥቶ ያስረዳ። ጆን ዳንኤል ማለት ኦሮሞ ተቸገረ፣ ቦረና ተቸገረ፣ አማራ ተቸገረ፣ ትግራይ ተቸገረ የማይል፣ ዘር፣ ሃይማኖት፣ ፖለቲካ የማይለይ ንጹህ ልጅ ነው። ግን አንዳንድ አስመሳዮች እሱም መስሎ እየሰሩ ያሉትን ቪዲዮ ለእነሱ መልስ አልመልስም። ዛሬም ነገም። በጣም ደስ የሚለው ነገር ደግሞ የጆን ዳንኤል gifter ኦች ለእኔም gifter ኦቼ ናቸው። እነ ጃባ እነምን ጆንጋ ሂጄ ጆንጋ ቀጥቅጦኝ ልንገርህ፣ ጆንጋ ሂጄ ጆንጋ ቀጥቅጦኝ ሌላ ቦታ ደግሞ እኔን ሲያተርፉኝ ነው የምታያቸው። አይደለም ጆን፣ የጆን ዳንኤል gifter ኦች ራሱ ለእኔ ተርፈዋል። እኔ እጅ የምበላ ሰው አይደለሁም። በቀደም ሙቤ እዚሁ ፎቅ ላይ ነው አላህ በሚያየው ማለት ነው። ወላሂ አላህ አያድነኝ ማለት ነው። ቪዲዮ ለጆን ዳንኤል መስራት አለብኝ ብዬ ምን ይቅርታ፣ ጆን ዳንኤል አጥፍቷል፣ በጣም አጥፍቷል። ሰማክ? ጆን ዳንኤል በጣም አጥፍቷል። ለምን ታውቃለህ? የኢትዮጵያን አየር መንገድ ከሁለቴም ሶስቴ ተሳፍሬበታለሁ። የኢትዮጵያ አየር መንገድ ማለት
ስለ ሙባረክ እቺ ኢድሪስ የሰራው ቪዲዮ እሷ ነች ችግር ያመጣችው። እመነኝ።
ኢድሪስ፣ አዎ ኢድሪስ ነው አውቃለሁ።
የእድሪስ ቪዲዮ ነው ችግር ያመጣችው።
አዎ ኢድሪስ ነው አውቃለሁ። ለምን እንደዚህ እንደሚያደርግ አውቃለሁ። ችግር የለውም። ክፉንም ደጉንም አብረን ስላሳለፍን ምንም ነገር ማድረግ አልችልም። ቪዲዮም እንዴት እንደተቀዳ ቪዲዮ ምን እንደሆነ አይደለም ቪዲዮ የፈለግኩትን እዚህ ጋር ጆንን ዘቅዝቄ መሳደብ መብት አለኝ። እንዳንድ ሰው የማደርገውን ደግሞ የምጠየቅበት እኔ ነኝ። ግን ደግሞ ያ ቪዲዮ እንዴት እንደተሰራና እንዴት እንደተደረገ ያለውን ነገር ከፈለገ ልጁንም ራሱ እዚህ ጋር ብዤው እንትን እላለሁ። እኔ በተፈጥሮ የሰው ልጅ ማስቀየም አልፈልግም። ጆን ዳንኤል እኮ ለእኔ ጓደኛ ሳይሆን ወንድሜ ነው። የገዛ ከኔ ጋር በልቶ፣ ስማኝ፣ ከኔ ጋር በልቶ እየጠጡ Egypt ከኔ ጋር እየኖሩ ልንገርህ የመጨረሻው ጆን ዳኒ ከፈለገ አማራ ይሆናል፣ ከፈለገ ትግሬ ይሁን፣ ከፈለገ የፈለገውን ይሁን፣ ያለሁት ኢትዮጵያ ውስጥ ነው። ከማንም በላይ Egypt ከኔ ጋር ከሚበሉ ከእጄ ላይ እየበሉ ከበሉኝ በላይ ጆን ዳንኤል ወንድሜ ነው። ወደድክም ጠላክም ሃይማኖት፣ ብሔር ቢያለያየንም ጆን ዳንኤል ከማንም በላይ ወንድሜ ነው። በቀደም በወደቅኩበት ማለት ነው ወዳጄ ሁሉ እየወጡ ውሸት ነው። አንድ ሰው ሂዶ ሙባረክን ካገዘው screenshot እያደረግን እንሰድባቸዋለን፣ እንደዚህ እናደርጋለን እያሉ ጆን ዳንኤል መጥቶ ጃኒን ይዞ መጥቶ ማናት ኤርሚ ፍራይዴ ፋሚሊ ተያይዞ መጥቶ ያገዙኝ ወንድሞቼ ናቸው። እኔ ውለታ ምበላ ሰው አይደለም። ገባክ? ስለ ጆን እየተጠቀሙ ያሉት የሚጠሉኝ ከዚህም ከዛም የሚጠሉኝ አካል ናቸው። ጆ ዛሬም ወንድሜ ነው። እኔ ያለሁት እኮ ኢትዮጵያ ውስጥ ነኝ። ዛሬም ነገም ጓደኛዬ ነው፣ ወንድሜ ነው። ልክ አብሬ እንደበላው እዚህ ሊቀበለኝ እንትን ያለኝ ሰው ነው። ጆንም ሆነ ኤርሚም ሆነ ጃኒም ሆነ በጣም የምወዳቸው እህቶቼ ናቸው። ከነሱ ማንም አያለያየኝም። ገባ? እሱን አሁን ለጆን ወዳጆችም ከኢድሪስ የበለጠ ጆን ይቀርበኛል። ስንት ጊዜ እኔ 2 ወር አልሆነም አመድና በርበሬ ተቀብቼ የጆን በተለይ gifter ኦች አጋጣሚ እዚህ ካላችሁ ባለፈው የጆን gifter ኦች የሉም ነበር።
ቪዲዮውን ከፈለጋችሁ ለጥፍላችኋለሁ። ኢድሪስ ጋር እየተጫወቱ ኤርትራኖች ተሰብስበው ጆንን እንደ አህያ እየቀጠቀጡን ነበር። ቀጥታ ገብቼ ነው $2200 የጨረስኩት። ጆን ዳንኤል ከእስር ቤት ወጥቶ ውሸት ነው ያ coin $2200 አይደለም ካለ record እያደረጋችሁ ነው። ነገ እኔ ውሸታም ሆኜ እናንተ ፊት ቀርባለሁ። ሰጥቶኛል፣ ተቀብዬዋለሁ፣ ጠይቄዋለሁ። ያለ ነው። እኔና ጆን እንረዳዳለን። ጆን ረድቶሃልና ምናምን የምትሉት ጆን ረዳኝና እናንተን የሚያገባችሁ ነገር የለም። ገባችሁ? ጆን ረዳኝና እናንተን የሚያገባችሁ ነገር የለም። ጆን ጠበቃ አልጠራችሁም። እኔ ጆን ላይ የሰራሁት ቪዲዮ የኔ account ትልቅ account ነው። የሰራሁት ቪዲዮ የለም፣ የምሰራውን ቪዲዮ የለም። ቢቻል ቢቻል እና
13 ዓመት የምታለቅስ አይኗ እየጠፋ ያለች የቲም የምታሳድግ እህት አለኝ። ካላየው ብላ እያለቀሰች ሂጄ ላያቸው ፈቃደኛ አይደለሁም፣ ደስተኛ አይደለሁም። ቤተሰቦቼ ይፈልጉኛል፣ ይወዱኛል፣ በጣም ነው የሚወዱኝ፣ እንደ ልጃቸው ነው የሚያዩኝ እህቶቼ። አዲስ አበባ ቁጭ ብዬ ደልቶኝ ወይ ደግሞ ደስ ብሎኝ ሳይሆን ወይ ወደ ገጠር መሄድ እንትን ብሎኝ ሳይሆን ትናንትና እኔ ራሴ ተረድቼ አሞኝ እንዲያዩ ስለማልፈልግ ብቻ ቱርክ ሂጄ ተሽሎኝ መጥቼ ባያቸው ይሻለኛል ብዬ ወላሂ አንድ ቤተሰቦቼን አላየውም እንዳላል የሚወስደኝ ወደ ቱርክ የሚወስደኝ ወንድሜ አንድ ታናሽ ወንድሜ እኔ ጋር አለ። እሱን ራሱ ወደ ራሴ በቃ ከኔ ፍቅር ራሱ እንዲቀበሉ አልፈልግም። ለምን ምሞት ምሞት እንጂ ምድን ስለማይመስለኝ እንዲናፍቁኝ እንዲጠሉኝ ነው የምፈልገው። እውነቴን ነው የምላችሁ። የምናገራቸው ቃላቶች ልክ ለመሞት እንደሚሄድ ሰው ማለት ነው። እንዲጠሉኝ እንዲርቁኝ ነው የምፈልገው፣ በጣም ስለሚወዱኝ ማለት ነው። አንድ 13 ዓመት ተለያይቼ እህቴን አላየሁም። በዚህ ጠፍቼ ልሄድ ነበር፣ ግን አሁን አዲስ አበባ መተን ካላየን እያሉ እንትን እያሉ። ለማንኛውም ሁላችሁም ለፈጣሪ ብላችሁ ኤርትራውያን፣ ኢትዮጵያውያን ብሔር ብሔረሰቦች ለፈጣሪ ብላችሁ መታችሁ እኔ ጋር የቆማችሁ ምስጋናዬ ከልብ ነው። እውነትም አስተምራችሁኛል። ያስተማራችሁኝን ትምህርት ነገም ልረሳው አልችልም፣ አልረሳምም። መርዝ የሚረጩትን አትስሙ። ከፈለገው ብሔር የሚጠላኝ ሊኖር ይችላል። ቅረቡኝና እዩኝ። ከቀረቡኝ ደግሞ ጠይቁ። እኔ ብሔር ጠል አይደለሁም በፍጹም። የትኛውንም ብሔር አበላልጬ አላቅም፣ አላህ በሚያውቀው። ቅረበኝና እየኝ። ከዛ በኋላ ትለኛለህ።
ጠየቁ ኑና ያለውን ነገር እናንተንም ተከታዮቻችንም እንዳስረዳ አሲያንም ጥራት አንተና ከተቻለ እኔ ጋና guest ላይ ሁላችሁንም እዛኔ እርዳታ ስታሰባስቡልኝ የነበራችሁ ሁላችሁ ማለት ነው። መስማት ያለባችሁ ነገር መስማት ያለባችሁ መረጃ እንፈልጋለን፣ ውሸት ነው የሚል ነገር ከጓደኞቼ Egypt ከሚኖሩ አብረን ከምንበላና ከምንጠጣ ጓደኞቼ ተነስቶ አይ አልታመመም።
እኔ አንዴ አስሊም የሆነ ቪዲዮ ሲያስተላልፍ live ላይ የቀረጹትን አይቼዋለሁ። ግን በኦሮምኛ ስለአንተ እንደሚያወራ ገብቶኛል፣ ግን ምን እንደሚያወራ አልገባኝም። ምን እያለ ነበር?
ጉበት የሚባል በሽታ የለውም፣ ውሸት ነው የሚል ወሬ ነው ያስተላለፈው።
አስሊ።
አዎ፣ ና ና ሙቤ፣ ነገ አንተ ስምህ እንዲጠፋ ስለማልፈልግ እዚህ አፋቸው
አይደለም። ቆይ ይኸውልህ ሙቤ፣ እኔ ደግሞ ዛሬ ቀጠሮ ስልጤ ላይ በጎርፍ ተጥለቅልቀው ዛሬ ከሰዎች ጋር ቀጠሮ አለኝ። ትንሽ እዚህ ፕሮግራም ነበረኝ እኔ።
እሺ ችግር የለውም። በቃ ነገ አይ አንተ comment እንደማታይ አውቃለሁ። ነገ መጥቶ በ comment እንዳይሳደቡ እንጂ አንተ comment ም ስለማታይ በቃ እዚህ እኔ አስተላልፋለሁ። እውነት ለሚፈልጉ ወንድሞቼ ያለውን እውነታ ነግራችኋለሁ። ገባ እንጂ my love block block ወደ mute።
አይደለም፣ አንተ ወረቀት አለ አይደል እንደ ወደ ቱርክ እንድትሄድ ማስረጃ ሁሉ አለ።
ተው አልኩ። ሁሉን ነገር ሁሉም መረጃ አለ፣ ልኬልሃለሁም። ያለውን ነገር ይኸው አሁን እዚህ ያሳያለሁ። ከፈለጉ ችግር የለውም። የምናገረው ነገር
ጀማ ለምን ትቸኩላላችሁ? ለምን ትቸኩ? አንድ ሰው ወጥቶ ሚዲያ ላይ አሁን እኔ ወጥቶ አሁን ቆይ ልንገራችሁ። እኔ አሁን ሙባረክ እንደዚህ እንደዚህ ነው ብሎ አንዱ መጥቶ እንደ ጓደኛዬ ከሚያውቁኝ አንድ ሰው ቢናገር ያን ነገር እናንተ ወዲያው ትቀበለታላችሁ ያለ መረጃ? እኔ አሁን እናንተ እዚህ ጋር ውሸት።